የቀደሙት ጀግኖች አባቶቻችን የሰሩትን ታሪክ ለማስቀጠል የአሁኑ ትውልድ ለሀገር የሚጠቅሙ ተግባራትን መከወን እንደሚጠበቅበት በደብረ ብርሃን ከተማ የሚገኙ የተለያዩ የህብረተሰብ ክፍሎች ተናገሩ። ሰላምና ሀገራዊ አንድነትን ለመፍጠር በሚሰራው ስራ ወጣቶች የበኩላቸውን ድርሻ ሊወጡ ይገባል ብለዋል። ፋንታነሽ መሐመድ አዘጋጅቷለች።
ጀግኖች አባቶቻችን ጠላትን በአንድነት ድል በማድረግ ኢትዮጵያን ከቅኝ ግዛት ነጻ ማድረጋቸውን ታሪክ ያስረዳናል። ጀግኖች አባቶቻችን ከኢትዮጵያ አልፈው ለጥቁር ሕዝቦች ነጻነት ባደረጉት ተጋድሎ ኢትዮጵያውያን ብሎም አፍሪካውያን ቀና ብለን እንድንሄድ ያስቻለ ታሪክ ነው ሲሉ በደብረ ብርሃን ከተማ ያነጋገርናቸው የህብረተሰብ ክፍሎች ይናገራሉ።
ጠላትን እያርበደበዱና እያባረሩ ኢትዮጵያን በሰላም እየመሩ በፍቅር እያስተዳደሩ ህዝባቸውን መኖራቸውን ይህንን በታሪክ ያስረዱናል።
እንግዲህ አባቶቻችን ይህንን የመሰለ ታሪክ ሲሰሩ እንደ ዛሬ ዘመናዊ በሆነ መሳሪያ አይደለም፣ ዘመናዊ ባልሆነ መሳሪያ፣ ኋላ ቀር በሆነ መሳሪያ ነው እንግዲህ ያንን ሁላ ታሪክ የፈጸሙት። አሁን ደግሞ እኛ የሚገባን የእነሱን እንትን ተቀብለን ዛሬ እንግዲህ ዘመናዊ መሳሪያ ነው ያለው፣ ዘመናዊ ቴክኖሎጂ ነው ያለው፣ ብዙ ነገር አለ እንደምናውቀው ማለት ነው። ስለዚህ በሱ ታግዘን ሀገራችንን ከክፉ መጠበቅ አለብን።
ስለ አድዋ እንግዲህ ለሀገራችን ያው ከፍተኛ ተጋድሎ ፈጽመዋል። እናት አባቶቻችንም እና አጼ ምኒልክ፣ እቴጌ ጣይቱ ብዙ ተጋድሎችን አድርገው ነው እዚህ ይህችን ሀገር የተረከብናት ማለት ነው።
አድዋ ማለት ያው በኢትዮጵያ ያው ጥቁር አፍሪካዊ የተከበሩበት እና እስካሁን ድረስ ለማንኛውም ተነሳሽነት ለማንኛውም ገድል አሁን ላለው ታሪክ ዋና መሰረት ነው።
በተለይ ወጣቶች አባቶቻችን የሰሩትን ታሪክ በመድገም ዘመኑ የዋጀውን ቴክኖሎጂ በመጠቀም ለሀገር የሚጠቅም ተግባራትን በማከናወን የአባቶቻችንን ጀግንነት መድገም ይገባናል ነው ያሉት።
ጀግንነት የድሮ እንግዲህ በጦር መሳሪያ በምናምን ነበረ። የአሁኑ ደግሞ በ information technology በሚባለው ማለት ነው። በሱ ነው አሁን ጀግንነት ሊታይ የሚችለው ማለት ነው።
ጀግንነት ጉልበት ብቻ አይደለም፣ ከሰላም ጋር ተሳስሮ ሰው ህይወት እንደዚህ እየጠፋ ስለሆነ በተለይ በአሁኑ ጊዜ ሰላም ኖሮ ወጣቱ ወደፊት ስራ ፈጣሪ ሆኖ ኢኮኖሚውን አሳድጎ መውጣት አለበት።
በተለይ ሀገራችን ሰላም እንድትሆን ሁላችንም የበኩላችንን ልንወጣ ያስፈልጋል ብለዋል።
ከወጣቱ ያው አንድነት፣ መተሳሰብ፣ ፍቅር መኖር መቻል አለበት። የድሮ ታሪኮቻችንን እያሰብን ቢያንስ ለሀገራችን ሰላምና ደህንነት በጋራ መስራት አለብን።
አሁን ኢትዮጵያ ህዝቦቿም አገሪቷም ወርቅ አገር ነች። ይህንን ብናስቀጥል፣ ወደ ሰላም ብንመጣ፣ በፍቅር ብንተዳደር በጣም የበለጠ ታሪካችን እየጎለበተ ይሄዳል ነው የምለው።
የጀግኖች አባቶቻችንን ታሪክ በመድገም ድህነትን ታሪክ ለማድረግ ሁሉም በአንድነት መረባረብ ያስፈልገዋል ተብሏል።